እሳቸው ዶክተር እጓለ እንዳሉት ለመሆኑ የከፍተኛ ትምህርት ዘይቤ ወይንም ትርጓሜ አለው? ካለው ሁሉም ይወቀው፣ ከሌለው ይኑረው ይላሉ። እንግዲህ እንደኔ አረዳድ በወቅቱ ዘይቤ የለውም ነው አንድምታው። ካለው እሳቸው ቅርብ ናቸው። እንግዲህ ዘይቤ ካለው ይታወቅ ነበር፣ ሁሉም ይወቀው ነው። ከሌለውም ደግሞ ይኑረው ነው። ዛሬስ ትምህርታችን አለው ወይ ብለን እንጠይቃለን ማለት ነው። እዚህ መሀላችን የዶክተር እጓለ ገብረ ዮሐንስ ባለቤት ወይዘሮ እታፈራው ተስፋዬ ያሉ፣ እንዲሁም ደግሞ ልጃቸው ጋዳ እጓለ እዚህ ያሉ። ይሄ ነገር እንግዲህ ብዙዎቻችን እኔንም ጨምሮ አስገርሞኛል። አሉ ወይ እንዴ፣ ቤተሰብ አለ እንዴ እያልን እንጠይቅ ነበር በብዙ ምክንያት፣ ምክንያቱም የእሳቸውን ስራ በብዛት ከመጓጓት የተነሳ። እዚህ ጠረጴዛ ላይ ያው ገጣሚ ኃይሉ ገሞራው የዶክተር እጓለ ወንድም መሆናቸው ይታወቃል። የእሳቸውን የተወሰነ ስራዎች እዚህ ያቀርበናል። ይሄም ምናልባት የዛሬ ጉዳያችን የከፍተኛ ትምህርት ዘይቤ ነው። ነገር ግን በሚቀጥለው ጊዜ እንዲሁ የእሳቸውንም ስራዎች ለማሳተም ያው እየተነጋገርን ነው። እንግዲህ ከተሳካ ደግሞ የገጣሚ ኃይሉ ገሞራው ስራዎችም እንደዚሁ ይታተማሉ ማለት ነው። አሁን ቀጥታ የምንሄደው የዛሬ አቅራቢዎች አሉን፣ ወደ እነሱ ነው። እነሱ ወደ መድረክ እንዲመጡ በአክብሮት እንጋብዛለን። መጀመሪያ ዶክተር ዳኛቸው አሰፋ በክብር ወደ መድረክ። በመቀጠል መምህር ግርማ ባቱ ወደ መድረክ። በመቀጠል ደግሞ አቶ ተመስገን ዋና፣ እሱ የዚህን ትውልድ ይወክላልን ብለን ነው እንግዲህ ጋበዝነው። ትንሽ ተመስገን ምናልባት ላናውቀው እንችላለን። በሙያው ፋርማሲስት ነው፣ ግን በግል በተለይ ከፍተኛ ትምህርት ዘይቤ ላይ የራሱ ንባብ፣ በዶክተር እጓለ ስራዎች ላይ የራሱን ምርምር የሚያደርግ ነው። እንግዲህ ከዛም አንጻር ነው ወዴት መጥቷል የሚለውን ለመወከል ጭምር ነው እንግዲህ የጋበዝነው። መምህር ዳንኤል ሰይፈ ሚካኤል እየመጣው ነው ብሏል። በመጣ ሰዓት መድረኩን እንሰጠዋለን። ዶክተር ኃይሉ ሀብቱ አሁን ደውለው በህመም ምክንያት መምጣት እንደማይችሉ ተናግረዋል። ስለዚህ በእሳቸው ስም ይቅርታ እንጠይቃለን። አሁን ቀጥታ ወደ መድረኩ እንሄዳለን ማለት ነው። የከፍተኛ ትምህርት ዘይቤን ስናነሳ እንደውም በምን ያህል እውቀት ነው የሚለውን ነገር ለማንሳት ስለምናስብ እንደው ትንሽ በትንሹም ቢሆን ሊቁ ዶክተር እጓለ ገብረ ዮሐንስ ማን ናቸው፣ በምን አይነት ህይወት መንገድ ነው ያለፉት የምትለዋን ትንሽ ሀሳብ እናድርግና ቀጥታ ወደ ዶክተር ዳኛቸው እሄዳለሁ ማለት ነው። ዶክተር እጓለ ገብረ ዮሐንስ የካቲት 6 ቀን 1924 ዓመተ ምህረት ከአባቱ ከመምህር ገብረ ዮሐንስ ተሰማ እና ከእናቱ ከወይዘሮ አመለ ወርቅ ሀብት ወልድ አዲስ አበባ ደብረ ሰላም ቅዱስ እስጢፋኖስ አጥቢያ ተወለደ። እድሜው ለትምህርት ሲደርስ በዚሁ ደብር ፊደል ቆጥሮ ዳዊት ደግሟል። ዳዊቱን በቃሉ ጭምር ያውቀው ስለነበር የዳዊት መጽሐፍ ባላገኘ ጊዜ በአብይ ጾም ዳዊት በሚተዛዘልበት ወቅት በቃሉ ያስተዛዝል ነበር። ቀጥሎም የዜማ ትምህርት ከመሪ ጌታ ኃይለ ጊዮርጊስ መንበረ መንግስት ቅዱስ ገብርኤል ወንበር ዘርግተው ከሚያስተምሩት ዘንድ ገብቶ ጾመ ድጓ ዘልቋል። በዚያን ጊዜ ከየደብሩ ሁለት ሁለት ሰዎች እየተመረጡ ቅድስት ሥላሴ መንፈሳዊ ትምህርት ቤት እንዲገቡ ጥሪ ስለደረሰ ከሁለቱ ተመራጭ አንዱ ሆኖ ቅድስት ሥላሴ ትምህርት ቤት ገብቶ በዘመናዊ ትምህርት ስምንተኛ ክፍል አጠናቀቀ። ሁለተኛ ደረጃ እንዳለ ወደ ግሪክ አገር እንዲሄድ ስለተመረጠ በ1943 ዓመተ ምህረት ወደ ግሪክ ሀገር ሄዶ ቆሮንቶስ መንፈሳዊ ትምህርት ቤት የሁለተኛ ደረጃ ትምህርቱን አጠናቋል። እንግዲህ እዚህ ጋር ልብ በሉ። እዚህም በነበረ ጊዜ እዛም በነበረ ጊዜ ዝንባሌው ግልጽ እየሆነ ሄደ። ፍልስፍና ትምህርት ላይ ትኩረት ስላደረገ የፍልስፍና መጽሐፍ በብዛት እየገዛ ያነብ ነበር። ይህ የጋለ ፍቅር እስከ መጨረሻ ሕይወቱ አልከሰመም። የመጽሐፍ ሱሰኛ ቀበኛ እንደነበር በዚህ አደባባይ ሳልገልጠው አላልፍም። ብዙዎቹን መጽሐፍቱን ለተመለከታቸው በእርሳስ ተዥጎርጉረው ገጾቻቸው ተበሳስከው ነው የሚገኙት። አመለኛ ጎብኝቷቸዋል ማለት ነው። ወደ ነገሬ ልመለስና የቆሮንቶስን ትምህርት ቤት ሲጨርስ ንግግር እንዲያደርግ የተወሰነ እርሱ ነበር። ንግግሩ ቅደም ተከተሉ የሰመረ ብቻ ሳይሆን ለለጋ ዕድሜው ጥልቅ የፍልስፍና ሀሳብ ያዘለ ነበር። በዚያን ጊዜ በወቅቱ የአቴን ዩኒቨርሲቲ መንፈሳዊ መምህር እንዲገኙ ተጋብዘው ነበር። እጓለ ንግግሩን ሲጨርስ አንድ የዩኒቨርሲቲ መምህር ከመቀመጫው ተነስቶ ሄዶ ስሙ አመስግኖታል። አቴን ዩኒቨርሲቲ መንፈሳዊ ትምህርት ከፍልስፍና ጋር አዛምዶ አእምሮውን ያንጽ ጀመረ። ለትምህርት የነበረው ፍቅር በአርአያነት የሚጠቀስ ነበር። የተወሰነውን የ4 ዓመት ትምህርት ካጠናቀቀ በኋላ ወደ ጀርመን ሀገር ሄዶ ቦን ዩኒቨርሲቲ ከፍልስፍና ፋክልቲ ተመዝግቦ ያ የሚጓጓለትና ፍልስፍናን ይዋኝበት ጀመር። በዘመኑ ከቦን ዩኒቨርሲቲ በዓለም መድረክ የታወቁ መምህራን ያስተምሩ ነበር። እነርሱን ትምህርት ሳያስተጓጉል በጥንቃቄ ያዳምጥ ነበር። በግልም እያነጋገረ ስለ ፍልስፍና ትምህርት አጠናን፣ አቀራረብ መመሪያ ይቀበል ነበር።
ቦን ዩኒቨርሲቲ የዶክተር ማዕረግ ካገኘ በኋላ ምኞቱ በከፍተኛ ተቋም ለማስተማር ስለነበረ የማስተማር ዘዴን ለማጠናከር የእንግሊዘኛ እውቀቱን ለማጎልበት እንግሊዝ ሀገር በበርሚንግሃም ዩኒቨርሲቲ ቆይቶ በ1953 ዓ.ም. ኢትዮጵያ ተመለሰ። ወዲያው ቅድስት ሥላሴ መንፈሳዊ ኮሌጅ ተመድቦ ፍልስፍናን ማስተማር
ጀመረ። በዚያን ጊዜ ነው ፍልስፍና ለበስ ንግግሮችን በተከታታይ በሬዲዮ ለሕዝብ ያሰማ የነበረው። እነዚህንም ኋላ አሰባስቦ የከፍተኛ ትምህርት ዘይቤ በሚል ርዕስ አዲስ አበባ 1956 ዓ.ም ጽፎ አሳትሟል። በዚህም በኢትዮጵያ አስተሳሰብና በምዕራቡ አስተሳሰብ መካከል ድልድይ ሰርቷል። ስለዚህ በዚህ ሀገር በዘመናዊ አዋቂዎች ታሪክ ግንባር ቀደም እንዲሆን አስችሎታል። ከዚሁ ጋር መጥቀስ የሚገባው በአስተማሪነቱ ለረጅም ጊዜ በኢትዮጵያ ሬዲዮ የታወቀውን መምህር አብራራ በመባል የሚታወቀውን ፕሮግራም ስያሜውንም የሰጠ ፕሮግራሙንም የጀመረ ዶክተር እጓለ መሆኑ ነው። በ1956 ዓ.ም ወደ ውጭ ጉዳይ ሚኒስቴር ተዛውሮ በቦን የኢትዮጵያ ኤምባሲ አንደኛ ጸሐፊ ሆኖ ሰርቷል። እዚያም 6 ዓመታት ያህል ካገለገለ በኋላ ወደ ዋናው መስሪያ ቤት ተዛውሮ በአማካሪነት ማዕረግ የክፍል ኃላፊ በመሆን አገልግሏል። በ1965 ዓ.ም የመምሪያ ኃላፊ ሆኗል። ከህዳር ወር እስከ ሰኔ ወር 1970 ዓ.ም በበርሊን የኢትዮጵያ ኤምባሲ አማካሪ ሆኖ ሰርቷል። ከጥር 1 ቀን 1972 ዓ.ም ጀምሮ ጡረታ ክልል ገብቷል። እዚያን ጊዜ እስከ ዕለተ ሞት ባለው ዕድሜ ከፈጸማቸው ስራዎች በኢትዮጵያ የመጽሐፍ ቅዱስ ማህበር አማካኝነት የግዕዙን ሐዲስ ኪዳን ለማሻሻል በተቋቋመው ቡድን ያደረገው አስተዋጽኦ ጎላ ብሎ የሚታይ ነው። አዲስ ኪዳንን በተለይ ጳውሎስን በእናቱ በግሪኩ ዘር በቃሉም ጭምር የሚያውቀው በመሆኑ የእርሱ ድርሻ የላቀ እንደነበር ይገመታል። 1983 ዓ.ም እንደሚባለው ለእጓለ ጎዶሎ ዓመት ነው። ይህ ዓመት ከገባ አንስቶ ፈጽሞ ጤና አልነበረውም። ዓመቱ ሲጋመስ እንዲሁ ጤንነቱ ተጋመሰ። እዚሁ አዲስ አበባ ሐኪም ቤት ገባ፣ ግን ህመሙ አልተሻለውም። ለተሻለ ሕክምና ናይሮቢ ኬንያ ተላከ። ሕክምናው አሁንም ውጤት አላሳየም። መጋቢት 23 ቀን 1983 ዓ.ም ናይሮቢ ኬንያ አረፈ። አስክሬኑ በአውሮፕላን ወደ አዲስ አበባ ተጉዞ መጋቢት 26 ቀን 1983 ዓ.ም ስርዓተ ቀብሩ በቀራንዮ መድኃኔዓለም ቤተ ክርስቲያን ተፈጸመ። ወሩ ይለያይ እንጂ ወር በገባ በ23 አባቱ ያረፉበት ዕለት ነው። አባት ልጃቸውን ጠሩ፣ ልጅም ለአባቱ ታዘዘ። ዶክተር እጓለ ሚያዝያ 8 ቀን 1964 ዓ.ም ከወይዘሮ እህታፈራው ተስፋዬ ጋር በተክሊል ተጋብተው ሶስት ልጆች አፍርተዋል። ይህንን እንግዲህ ዶክተር ስርጉ ሀብለ ስላሴ በ1983 ዓ.ም ከጻፉት ለዚህ መድረክ እንዲመች ተብሎ የተወሰደ ነው። እጓለን በቅንጭቡ ይሄንን ይመስላል ነው። ከዛ በፊት አንድ ፕሮግራም አለን፣ አጠር ያለች።
ዲያቆን ቢንያም ወርቁን ወደዚህ ጠራና አንድ ስጦታ አለ። ወይዘሮ ታፈራውና ጋዳ ለእናንተ የሚሰጥ ስጦታ ነው። እሱን ስጦታ ትቀበላላችሁ። ለእናንተ የተዘጋጀ ስጦታ ነው።
እንግዲህ ያው ይገለጥና የወንድማማቹ ፎቶ ነው። እንግዲህ አንዱ ፎቶ የገጣሚ ኃይለ ገሞራው ነው። እንግዲህ ወንድማቸው ነው። እንግዲህ ይሄ መድረክ እስከሚያልቅ እዛ ጋር ለማስቀመጥ ነው ፕሮግራሙ የታሰበው። ከልብ ነው የምናመሰግነው። በነገራችን ላይ እጅግ አድርገን እናመሰግናለን ዲያቆን ቢንያም ወልዱን ማለት ነው። ዋሊያ መጽሐፍት ይህን ፕሮግራም እዚህ እንድናዘጋጅ ስለፈቀደ ለዋሊያ ባካችሁ። እንዲህ አይነት ቦታ በጣም ያስፈልገናል። እንደ ከተማ ይሄ ብቻም ሳይሆን ብዙ እንደዚህ ውይይት የምናደርግበት ስለሚያስፈልገን ነው። ዋሊያን ከልብ እናመሰግናለን። አሁን ቀጥታ ወደ ዶክተር ዳኛቸው አሰፋ።
በጣም በጣም አመሰግናለሁ። አንድ 15 ቀን ጉንፋን አንገላቶኛል፣ ግን ይህን ፕሮግራም መሳተፍ ስለፈለግኩ በግድ መጥቻለሁ። ያው ቤተሰቦቹን እንኳን ደስ ያላችሁ ለዚህ ለሶስተኛው ጊዜ ህትመት ነው አይደለም? እና እኔም በበኩሌ እንደ አንድ አስተማሪ ዶክተር እጓለን ቤተሰቦች አገኛለሁ የሚል ህልምም ኖሮኝ አያውቅም እና በጣም ደስ ብሎኛል። እሜቴ ይህን ይቀበሉልኝ and his fine daughter here። እሺ እንጀምር እንግዲህ ስራችን። ባለችኝ አጭር ጊዜ ሀሳቤን በሁለት መደብ ከፋፍዬ አቀርባለሁ። በመጀመሪያ እንደ መግቢያ የምጠቀመው ርዕስ ወደ እጓለ መንገድ፣ ከእጓለ ጥቂት ቃል ወደ እጓለ ስብዕና መሄድ ነው የምፈልገው። So የመጀመሪያው part ከእሳቸው text ቃል ተነስቼ የእጓለን ምስል ለማግኘት ሞክራለሁ። ምን አይነት persona ነበሩ እጓለ ነው የመጀመሪያው ጥያቄ። ለቤተሰቦቹ ሲሰሙ ለምናምኑ እንትን አረዳው እንዳይሆንብኝ ግን I want to do that። ምን አይነት እንደ ፈላስፋ ምን አይነት character ነበሩ? አንድች እንድትይዙልኝ። ሁለተኛ ትምህርት የሚል ነው። የእጓለ መንገድ ብየዋለሁ። ይሄን ከመነሻ እስከ መድረሻ ከሰው መሰረታዊ ባህሪ ወደ ትክክለኛው የትምህርት አቅርቦት ነው የምትለው። ለዶክተር እጓለ እንደ ጥንት ግሪካውያን የትምህርት ፖሊሲ የሚቀየሰው በር ተዘግቶ ምን አይነት ትምህርት ብንሰጥ ይሻላል ሳይሆን ከሰው ልጅ philosophical anthropology፣ ከሰው ባህሪና ጸባይ essence ተነስቶ ነው ወደ ትምህርት የሚካሄደው። ይችንም ትንሽ ላሳይ እሞክራለሁ። አንድ የሳትነው ነገር ቢኖረን አሁን የትምህርት ፖሊሲያችን ይሄ ስለሆነ so እንጀምር። እንግዲህ የመጀመሪያው ነጥብ እጓለን ለማግኘት ነው ያልኩት ነው። በጥቅስ ጀምራለሁ ከመጽሐፉ። የመጀመሪያው የኢትዮጵያ ዩኒቨርሲቲ ሲመሰረት በትልቅ ግርማ ለነቃውና ለተነሳው ኢትዮጵያዊ መንፈስ እጅ መንሻ ይሆን ዘንድ ይላል። የሚገርም ቃል ነው። ሁለት ቃል መውሰድ ከዚህ እፈልጋለሁ፣ መንፈስና እጅ መንሻ የሚለውን። መንፈስ፣ ይህንን ቃል በሚገባ ለመረዳት ዶክተር እጓለ በሀሳብ ከሚጋሩት የጀርመን ፈላስፋ እንነሳ። ሄግል ማለት ነው። 19ኛው ክፍለ ዘመን ትልቁ የጀርመን ፈላስፋ፣ እሳቸው ብዙ ጊዜ የሚጠቅሱት። እንደ ሄግል ፍልስፍና የዘመኑ ባህል፣ ወግ እና አስተሳሰብ ነው። ፍልስፍና የዘመኑ ባህል፣ ወግና አስተሳሰብ የአስተሳሰብ ነጸብራቅ ነው። አልፎ አልፎ መንፈስ አዳዲስ የአመለካከት ዓለም ይዞ ብቅ ይላል ይላል ሄግል። ልክ እንደ ፀሐይ ፍንዳታ ነው። መንፈስ እንደ ፀሐይ ፍንዳታ ነው። A burst of sunlight ይለዋል። ለዶክተር እጓለም ዩኒቨርሲቲው ለዚህ የአዲስ መንፈስ ነጸብራቅና ውጤት ነው። ምልከታቸውም የከፍተኛ ትምህርት ዘይቤ ብለው የሰየሙት መጽሐፍ ለዚህ ለአዲሱ መንፈስ እጅ መንሻ ይሁንልኝ ነው ያሉት። So እጓለ is sensing that a new spirit is born፣ አዲስ መንፈስ ተወለደ መጥቷል ነው የሚሉት እሳቸው። ለዚህ ለመጣው መንፈስ ነው እንግዲህ እጅ መንሻ። አብዛኛውን የሰው ልጅ ወጥሮ የያዘው vice፣ የሞራል ግድፈት ወይንም እጸጽ እብሪት ነው፣ pride። በአንጻሩ ከዚህ ተጻራሪ ሆኖ የቆመው virtue፣ የክርስቲያን virtue ደግሞ humility ነው ወይንም ራስን ዝቅ ማድረግ ነው። ሁለቱ ሀሳቦች ሁሌ እንደተጋጩ ነው። በዚህ በኩል እብሪት አለ፣ አጅሬ እብሪት። ኒቼ የመጨረሻውን ቃል ለእብሪት ሲያስቀምጥ ምን ይላል? እግዚአብሔርም ሆነ ሰውም ከእኔ በላይ አይደለም ነው የሚለው። የዚህ ተጓዳኝ ነው እብሪት። በሌላ በኩል ደግሞ humility አለ፣ ራስን ዝቅ ማድረግ። እጓለ ገብረ ዮሐንስ ከእብሪት ሁለተኛውን ጸጋ የተላበሱ ሰው ነው ማለት ይቻላል። ራሳቸውን በጣም ዝቅ ዝቅ የሚያደርጉ ነበሩ። ይህን በምልበት ጊዜ ዝም ብዬ ነበሩ ብዬ አላልፍም። ሁለት ምክንያት ልስጣችሁ። ሁለት ምክንያት ከእብሪት በተቻለ መጠን የጸዱ ለመሆናቸው። አንደኛ፣ ስለ መጽሐፋቸው ሲናገሩ ወጣቶቹ በደንብ አዳምጡና ይሄን ማለት ትችላላችሁ እችላለሁ እኔ እያላችሁ አዳምጡኝ። ስለ መጽሐፋቸው እንዲህ ይላሉ። አብዛኛውን ከመጽሐፍት ንባብ ያገኘኋቸው ናቸው። የምላቸውም ጥቂት ናቸው፣ እንደውም ላይኖሩ ይችላል። ይሄ የሚገርም አይነት humility ነው። Display እንደዚህ አይነት እኔ አይቼ አላውቅም። አንድ ሰው ለፍቶ ስንት ዓመት ሄዶ ተምሮ አንብቦ ወጥቶ ወርዶ የጻፈውን ኧረ እንደውም እኮ እንደው እኔም የሚያስመሰግን እኮ አይደለም፣ እንደውም የኔም ምንም ነገር የለም ማለት የሚገርም አይነት humility ነው። ይሄንን እንድንማር አንድ ደብዳቤ ጽፈን አለ እኔ ደብዳቤ ጻፊ የለም እያልን ከተማውን ስንረብሽ ስለምንውል ማለት ነው፣ እኔንም ጨምሮ። ይህን ሲያስረዱ ምን ይላሉ? እንደ እድል ሆኖ በአቴናም በጀርመን ሀገርም በትምህርት ቤት በነበርኩ ጊዜ በእርግጥ የሚያኮሩ ጓደኞች ነበሩኝ። ከነሱ ጋር በመወዳደር፣ በመፎካከር፣ በመከራከር በየጊዜው እየተሻሻለ ከመሄድ የእውቀት ጎዳና የደረስኩ ይመስለኛል። ደርሻለሁ የሚል ቃል የለም እሳቸው ጋር። ፈላስፋ ነኝ የሚል ቃል የለም። ይመስለኛል ወደዚህ ጎዳና የሄድኩ ነው። ለምን መፈላሰፍ ማለት journey ውስጥ መግባት ነው። ለእሳቸው ጉዞ ነው ወይም ተራራ እንደ መውጣት ነው። እነሱን ማመስገን ግን ትንሽ ተግባር ነው ይላሉ። እዚህ አስቡት፣ አሜሪካን፣ ካናዳ፣ Europe፣ what have you ሄዶ መጥቶ PhD ተቀብሎ ወይም ተቀብላ መጥታ ለእናቷ ወይም ለዩኒቨርሲቲው እባካችሁ እኔን አይደለም ጓደኞቼን አመስግኑ፣ ከእነሱ ጋር በመወያየት እኮ ነው እዚህ የደረስኩት ብሎ የሚል ሰው ሰምቼ አላውቅም። ሁለተኛ እዚህ ሀገር እኔ ከዚህ ሀገር ሁኔታ ጋር ነው 15 ዓመት ኖሬ ከተገነዘብኩት ነው እጓለን ማንበብ የጀመርኩት። የዛሬ 15 ቀን አሁን በሕይወት የሌለ ጓደኛዬ ነው ያስተዋወቀኝ፣ እጓለን ማንበብ አለብህ ብሎኝ። ከዚህ 15 ዓመት ተመክሮ ነው አሁን እንደገና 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 ሳነባቸው አዳዲስ ነገር እያያዝኩ ነው የምወጣው። ለምን የእጓለ ስራ እንደ እንትን ነው፣ እንደ ምንድን ነው፣ እንደ ካባ ነው። ኮይሬን እየገባ እየቆፈርክ የምታወጣው ነው። አንድ ቀን አንብቤ ጨርሻለሁ እኮ እጓለን የሚሉ አሉ። Class ውስጥ ይሉኛል ልጆች። ጥሩ ነው። የጎበዝ ልቡ ተራራ ነው። ትችትና ነቀፌታ ከገብረ ክርስቶስ ደስታ ጋር የሚያመሳስል ነገር አላቸው። ምሳሌ መጽሐፉ ገብረ ክርስቶስ በጋዜጣ በሬዲዮ የተናገርኩትን ሰዎች ተሰብስቦ ይታተሙ ብለውኝ ታተመ ይላል። እሳቸውም እንደዚሁ የሚሉት አላቸው። ግን ስለ ትችት የሚሉት ነው በጣም interesting የሁለቱ። ገብረ ክርስቶስ እንደዚህ ይለናል ስለ ትችት መግቢያው ላይ ብቻ ይላል፣ ውብ ጥበቦች ፈጣሪ የሆነ ሰው በነቀፌታና በምስጋና መካከል የሚገኝ መሆኑን ስለሚያውቅ ከግልም ሆነ ከቀኝ ከግራም ሆነ ከቀኝ የሚነፍሰው የሐሳብ አዋራ አስተዋይ አእምሮውን እንዲቆረቁረው አያስፈልግም ይላል። ለእናንተ ወጣቱ ብዙ አትረበሹ፣ ትችት ደግሞ አትፍሩ። ትችት ሲመጣ ደግሞ open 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 mind ኖሯችሁ በር ዘግታችሁ አትጠብቁ። Alright። እጓለ እንዲህ ይላሉ ስለ ነቀፌታ፣ የሚገርም ነው የሚሉት።
እስካሁን የሰማናቸው አንዳንድ ነቀፌታዎች አሉ፣ ግን በወሬ መልክ ስለሆነ እምብዛም ዋጋ አልሰጠናቸውም ይላሉ። ይሄ poetry ነው ራሱ። ከነቀፌታዎቹ አንዱ ለዘመናችን የኑሮና የመንፈስ ሁኔታ የሚገባ ፍርድ ወይም critique አያደርግም ነው። ይህ ምን ማለት ነው? አንድምታው ግልጽ ነው። ኃይለ ሥላሴን እየተቸህ አይደለም ነው። ግልጽ ነው። የአስተያየት ጉዳይ ነው አሉ። አንድ ሰው ለራሱ የማይመስለውን ነገር ለማፍረስ ብቻ ይሰለፋል። ሌላው ደግሞ ማፍረስን ለሌላው ትቶ በገዛ ሀሳቡ መሰረት አዲስ ለመገንባት ብቻ ያስባል። የተሻለው ዘዴ ሁለተኛው ይመስለናል። ስፒኖዛ የሚባለው ፈላስፋ ብዙ ጊዜ የሚጠቀስለት አንድ ቃል ተናግረዋል። እውነት የራሷም የውሸትም ማስረጃ ናት ይላል። So example ኡ በጣም ገዳይ ነው። እዚህ ላይ ዳሰሳ የዳሰሰ የወዳደቀ ጎጆ ያለውን ሰው ቤት አያምርም ከማለት ያማረ ቪላ ትሰራና ያ ቪላ ለራሱም ውበት ሆነ ለዛኛውም ደሳሳነት ይመሰክራል። ለምን constructive ነገር አትሰሩና አትተቹኝም ነው የሚሉት። ስለ ትችት ለወጣቱ አሁንም ትምህርት ነው የሰጡት። Constructive ነገር ትሰራና ያ ምስክር ይሆናል ለዚህ ለማይረባው ለምትተቸውም ሁኔታ ሆነ ለሌላው ይላል። የጀመርኩትን አንቀጽ በሁለት ነጥቦች ልዝጋ። አንደኛ፣ ዶክተር እጓለ የፍልስፍና አቀራረባቸው ልክ እንደ ፕሌቶ ስነ ውበትን የተላበሰ ነው። ፕሌቶ ከጥንቶቹ ከግሪካውያን tragedians እና ሌሎቹም ከነዛ ሲወስድ፣ እጓለ ደግሞ ከራሳችን ከሊቁ ያሬድ የወሰዱት ነገር አላቸው። ይህንን ለዛቸውም ማለት ነው፣ የአቀራረብ ለዛቸውን ቅኔውንና አቀራረባቸው የቤታችን ነው። Philosophy ው ከውጭ ሊሆን ይችላል፣ ያገናኙታል። በተዋህዶ ከበረ ስለሆነ መፈክራቸው። ሁለተኛ፣ የከፍተኛ ትምህርት ዘይቤ ውቅያኖስ ዳር ላይ እንደተተከለ ፋኖስ ለሚመጣውና ለሚሄደው መርከብ ብርሃን የሚያቀርብ ነው የሚል እምነት አለኝ። ብዙ ነገሮች ልናገኝበት እንችላለን። In a way የ enlightenment project ነው ይሄ ስራ አይደለም። እንዴት አድርገን ከዋሻው ወደ ብርሃን እንደምንሄድ በብዙ በኩል የጠቆመ ይሆናል ማለት ነው። ይህን ካልኩ በኋላ በመጨረሻ ከዚህ section ሳልወጣ ለማለት የምፈልገው ልክ እንደ ዘርዓ ያዕቆብ፣ ዘርዓ ያዕቆብ እና አክሱም መቻቻል አልተቻቻሉም። አክሱም ተባሮ፣ ማነው፣ ዘርዓ ያዕቆብ ተባሮ እንፍራንዝ የሄደው አክሱም ፍልስፍናን መሸከም ስላቃታት ነው። አቴንስ ፍልስፍናን መሸከም ስላቃታት ሶክራቲስን ገደለች። ዘርዓ ያዕቆብ ግን ብልህ ስለሆነ አመለጠ፣ ወደ ጎንደር ነው የሸሸው። እኔ ቅድም ተነቧል በጓደኛቸው ዶክተር ፕሮፌሰሩ ሰርገ ያነብቧሉ። እኔ ኢትዮጵያ ለእጓለ የተመቸች ቦታ ናት ብዬ አልቀበልም። የእጓለ አስተሳሰብ accommodate የሚያደርግ community እዚህ እንዳልነበረ መቼስ በእርግጠኛ አወራለሁ። ወደፊት እሱ ሊቀርብ የሚችል ሁኔታ ነው። ፈላስፎች አይመቻቸውም። እንደዚህ አይነት ጽፈህ ብዙ ጥያቄ ያጨረ ጽሁፍ ጽፈህ እንደ በሰላም የምትኖርበት አገርም አይደለም። በእኔ ግምት የጓለ ቦታም የውጭ ጉዳይ ሚኒስተር አይደለም። ግድ የለም፣ ከዛ በኋላ የመጣው ስርዓት አያ ደፍጥጤ ስለሆነ ምንም ችግር የለውም። እሱም በሌላ ጊዜ። አሁን ወደ ሁለተኛው ትምህርት፣ የትምህርትን የማነሳበት ዋናው ነገር አሁን የትምህርት ጉዳይ ትምህርት ሚኒስቴር ፍኖተ ካርታ፣ የኢትዮጵያ ትምህርት ለምን ወደቀ፣ እንዴት ነው ጥራት የሚኖረው እያሉ ስለሚያወሩ አንዳንዴ ቴሌቪዥን ላይ እጓለን በቀኝ እጄ ይዤ ነው የምሰማቸው። ምክንያቱም የሚናገሩትን ስለማያውቁ። ምንም ነገር የተማሩ አይደሉም፣ ግን ዶክተሮች ናቸው። ምን ጥቅም አለው ዶክተር መሆን? የ12ኛ ክፍል ፈተና አማራ ክልል ብዙ ተማሪዎች ወደቁ፣ በዚህ በዛ በዛ ተባለ። ጭቅጭቅ ሲነሳ የአማራ ክልል የትምህርት ቢሮ በቴሌቪዥን ወጣና አንድ ጎረምሳ ዶክተር አይ አትጨቃጨቁ፣ የወደቁትን በሙሉ ሰብስቤ 6 ወር train አድርጌ አስተማሪ አረጋቸዋለሁ ሲል እጓለን ተነቧል ካላችሁኝ አልተነበቡ። አሜሪካን ሀገር ፈተና የወደቁትን ሰብስቤ አስተማሪ ያደርጋለሁ ብትል መጀመሪያ ከስራ ትባረራለህ። እንደዚህ ያለ ሁኔታ ነው ያለው። ትምህርት ሚኒስቴርም እንደዚሁ። እና ስለ ትምህርት ትንሽ ላውራ። ለምን እኔም እየጻፍኩ ስለሆነ እንዳቅሜ ብዙ ሰዎች የጓለ ተማሪ ነው የሚያደርጉኝ። እንዴት አድርገው ለእኔ ትልቅ compliment ኡ ይሄ ነው። እንዴት በደስታና በሸጋየው የኔ ተማሪ አለ አሁን PhD የሚሰራ ጎበዝ ልጅ የጓለ scholar ነው እሱ። ሚስተር እያሱ ብድግ በል እስቲ በእናትህ ዛሬ department ኡ ሸፈናቸው። ይሄው አለ። አንድ ሁለት ሶስት PhD ያገኙ ቀርበው ስለ philosophy ሲያወሩ ፈላስፋ ያሉት በመጀመሪያ ዘርዓ ያዕቆብን ነው፣ በኋላ እጓለን ነው ያቀረቡት። እዛ ያሉት department ያሉት እንደቀወሱ ገብቶኛል። ፈላስፋው እጓለ ነው አሉ፣ አዲስ ነገር ያለው ደስ ብሎኛል። አስተምረናል፣ ልጆቻችን አውቀውልናል። ከአሁን ወዲህ ተቀጣጥሏል ነገር። ትምህርት አሁን ካለው የትምህርት ፖሊሲ የዶክተር እጓለን ፍልስፍና እንዴት እናየዋለን ነው። ቅድም አንተ ልጠይቅ የሞከርከው እንዴት ነው የምናየው? አንድ ልጅ ሊያነሳ ሞክሯል። ለእጓለ የትምህርት ዓላማ ከመላ የህይወት ዓላማ ጋር የተያያዘ መካከለኛ ችግር ነው። ፈላስፋ ተብሎ ስለዚህ ጉዳይ ያልተናገረ ነገር ያልተናገረ የለም ይላሉ። ትምህርት በአጠቃላይ ለሰው ህይወት ጥረቶች ከሰው አንዱ ነው። አነሳሽ ምክንያት እንዳለው መድረሻም አለው ይላሉ። አነሳሽና መድረሻ፣ means and end፣ በጣም የሚገርም አቀራረብ ነው። ሰው በገዛ ውስጡ ባሉት የእድገት ህግጋት እየተመራ ከተወሰነ ዓላማ ይደርሳል። ይህንን ነው ላቸው የፈለጉ። ፖሊሲው ከሰው ልጅ የውስጥ ህግጋት ተነስቶ ነው መቀረጽ ያለበት። Disposition ይላሉ ይሉታል በኋላ። ማንኛውም ሰው ሁለት የውስጥ ግፊቶች አሉበት ለእጓለ። አንደኛው ከነዚህ ህግጋት አንዱ የመኖር ፍላጎት ነው። ዶክተር ዳዊት አለመኖር ብሎ የጻፈው የመኖር ፍላጎት። ሁለተኛው ይሄ ወደ ትምህርት ፖሊሲ ይለወጣል፣ የመኖር ፍላጎት። ሁለተኛው ከነዚህ ጥረቶች አንዱ ለእውቀት ያለን መጓጓት ነው። አሪስቶትልን ይጠቅሱታል። አሪስቶትል የሰው ልጅ በተፈጥሮ ለማወቅ ይፈልጋል የሚለውን ይጠቅሳሉ። አንድ ኒውዮርክ ዩኒቨርሲቲ ፕሮፌሰር ምን ይላል ይህንን ሲተቸው፣ አይ አሪስቶትል ኒውዮርክ በመጣ የሰው ልጅ ምንም ለማወቅ ፍላጎት የለው፣ ፍላጎቱ ሌላ ነው፣ Wall Street Journal ሄደህ መቆም ይገባሃል ይለዋል። Anyway የማወቅ ፍላጎት አለን። አንዳንዴ የማያገባም ቦታ ቆመን ሰው ሲደባደብ እናያለን። አንዳንዴ የሰው ገመና ለማዳመጥ በጣም nosy የሆነን character ኦች ካለማወቅ የመጣ ነው። አሪስቶትል እንደዚህ ነው እሳቸውም ይላሉ። እነኚህ የውስጥ ፍላጎት ለመሙላት ሁለት መሳሪያዎች አሉን። እነኚህ አንደኛው የመኖር፣ አንደኛው የማወቅ። ለመኖር የሚያስፈልገን ክንድ ነው፣ ጡንቻ ነው። ማረስ አለብን። ቤት build ማድረግ አለብን። ታላቁን dam መገንባት አለብን። ለመኖር ነው መቼስ፣ ለመፈላሰፍ አይደለም የተገነባው። ሁለተኛው መሳሪያችን ትምህርት ነው። ትምህርት ማዳበር ማን ነው እንትን ነው፣ ህሊና ነው፣ consciousness የሚሉት ያንም ማደግ አለበት። ክንዳችንም ሆነ ህሊናችንም ግን በትምህርት መዳበር አለበት። ተፈጥሮ የሰጠን አይበቃም። የጡንቻችን ነገር ሄዶ ሄዶ ወደ ቴክኖሎጂ ነው የሚሄደው፣ ወደ ታንክ ነው የሚሄደው፣ ወደ ሚሳይል ነው የሚሄደው። ይሄኛው ደግሞ ወዴት ይወስደናል? በኋላ ነበር ወደ ላይ። So Aristotle is right ይላሉ። Art is a completion of nature። ተፈጥሮ የሰጠን ነገር የሚበቃ ቢሆን እኮ ዛሬ እዚህ ውስጥ ያለነው ልብስ ለብሰን መውጣት የራቁታችን ነው መቀመጥ የነበረብን፣ ወይም እንደዚህ ያለ ቤት ውስጥ መቀመጥ የለብንም። Art is completion of nature ሲል እውነቱን የሚገርም ሀሳብ ነው። አሁን የትምህርት ዓላማ፣ አሁን 5 ደቂቃ ስጠኝ ጨርሳለሁ። ግን ዋና ዋናዎቹ ማለት ፈልጋለሁ። In light of አሁን ባለው ክርክር እዚህ ሀገር ውስጥ የምትከታተሉት ከሆነ የትምህርት ዓላማ ወይንም መድረሻ ምንድን ነው? አንድ ነገር ሶስት ይይዛል ይላሉ። ትምህርት ሶስት ነገር ነው የሚይዘው። የተቀረው ተረት ተረት ነው። በዚህ area ብዙ ነገር ለማንበብ ሞክሬያለሁ። እጓለ በሶስት ነገር አሳጥረውታል። ብዙሬ ባይም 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 ከሶስቱ አይዘልም። በተለይ ዩኒቨርሲቲ መጀመሪያ ትምህርት ሰብአዊ ነው ማለት ሰው ከሙሉ የሰውነት ማዕረግ የሚደርሰው በትምህርት ነው። ትምህርት complete ያደርገናል፣ ሰብአዊ ነው። ሁለተኛ ትምህርት መክሊታዊ ነው። ምንም ነገር እኮ የለውም። Professional የሆነ ነገር ነው። ለመክሊት ገንዘብ ማለት በጊዜ ተረጉሙታል። ሶስተኛው አዲስ ነገር ለማወቅ ከመመራመር የእስካሁኑ የእውቀት ድንበር አልፎ ለመሄድ ነው። ሶስት ናቸው በቃ የትምህርት ዘይቤዎች፣ humanistic፣ professional እና scientific ብሎ ያስቀምጡታል። ከነዚህ መካከል ዋናው የአከራካሪ ጉዳይ ያለው በመጀመሪያ ላይ ነው። ይሄ humanism ኡ ትንሽ ስለ እሷ ብዬ ጨርሳለሁ። እኛም ሀገር አሁን የጎደለው humanistic ጥናቱ ነው የጎደለው። ጥንት ግሪካውያን ጀምሮ አሁን ድረስ አከራካሪ ጉዳይ እውቀትን በሚመለከት ነጥብ ላይ ይነሳል። ሲጀመር ሀሳብ አንድ ጀርመናዊ ባለቅኔ እንደሚለው ይላሉ፣ እውቀት ለአንዱ ሁልጊዜ የሚንከባከቧት ወደ ላይ ወደ አርያም የምትመራን ሰማያዊ ነቢያት ናት ይላሉ። እውቀት ካለንበት material እንትን transcend አድርገን አልፈን የምንሄድባት ናት። Important ነው። ሀሳብ ሁለት ሶፊስቶቹ ይመጡና እውቀት ጥቅም ለመፈለጊያ አገልጋይ መሳሪያ ብቻ ሆና በሶፊስቶች ዘንድ ትታይ ነበር ካሉ በኋላ፣ በመሆኑም እውቀት በወተትና በቅቤ የምታገለግለው አንድ ወፍራም ላም ናት። አዲስ አበባ ዩኒቨርሲቲን እንደ አንድ ወፍራም ላም የሚሆኑ ሰዎች አሉ። ወፍራም ላም ናት። ላሟ ጋር ትሄድና ትደባብስህና ከዛ እድሜ ልክን ወተትና ቅቤ የምትገዛበትን ሰጥታ ትሸኛለች። Fat cow የሚሏቸው አሜሪካኖች ናት። ለዓለማዊ ለሆነ ነገር፣ material ለሆነ ነገር። አይ እንደውም ፕሮፌሰር ማነው አድማሱ መጥቶ እንቁላልም ከብትም እዛው መሸጥ እንጀምራለን ሲል ነበር። እግዚአብሔር አነሳው እንጂ እግዚአብሔር ያሳያችሁ። ዩኒቨርሲቲ እንቁላል ይሸጣል። በግራ በኩል በአፍንጮ በር ያለው አለ ለእንቁላል የተመቸ ነው አለ መሸጥ። አፄ ኃይለ ሥላሴ ሲከፍቱ ዩኒቨርሲቲውን ያደረጉትን ንግግር ቢሰማ ኖሮ ይገርመዋል። እዚህ ላይ ጠቅሰውታል፣ ተመልከቱት። እና አራት አይና ጎሹን እነ መምህር አካለ ወልድን እየጠቀሱ ነው። ትልልቅ ጥንታዊ እንትኖች ላይ የተመረከዘ አዲሱን ያሉ ያሉት ነው። ሁለተኛ ከ morality አንጻር ሀሳብ አንድ ትምህርታቸው ከስነ ምግባር ግዴታዎች ነፃ የሆነ እንዲያውም ባጭሩ የህሊና ቴክኒክ ነው ይላሉ ሶፊስቶቹ። Morality ምንም የሚያገባው ነገር የለም ትምህርት ላይ፣ excellence ብቻ ነው የሚያስፈልገው ነው። ሀሳብ ሁለት እነ ሶክራቲስ እንደ ዋሻ ካለው ከአካላዊ የድንቁርና እስር ቤት ተፈቶ በነፃ መንፈስ ነገሮችን ሁሉ ገጽ በገጽ ለማየት በዝግታ መጓዝ አለበት ይላሉ። ሰው ተመልካችነቱ ወደ ውጭ ብቻ ሳይሆን ወደ ውስጡም እንደሆነ፣ የውጭውን ዓለም ብቻ ሳይሆን የውስጡንም እንዲሆን ይላሉ። በጣም steeped ናቸው በግሪክ philosophy፣ በጀርመን philosophy። ወደ ውስጥ ማየት አለበት። ሄራክላይተስ "The soul is as deep as the ocean" ይላል።
እያንዳንዳችን soul ኣችን is as deep as the ocean፣ ቀላል አይደለም። ሃይዲገር 20th century እከሌን አውቀዋለሁ አትበል፣ እያንዳንዱ ሰው ጥያቄ ነው ይላል። እጓለም ይሄን ነው የሚሉት ወደ ውስጥ። ሶፊስቶቹ ሰውን ጥቅም፣ ተድላ፣ ደስታ ብቻ ተፈላጊ አድርጎ በመመልከት ይህን ምኞቱን የሚያረካበት ትምህርት ብናቀርብለት የተሻለ ነው። ሀሳብ ሁለት፣ ሶክራቲስ ወደ እውቀት፣ ወደ ደግነት ወይንም ሰናይነት፣ ወደ አንድነት፣ ወደ ውበት የሚያመራው ከእውነተኛውና እውነት የሚያደርሰው የሥነ ምግባር ትምህርት በጣም አስፈላጊ ነው ይላል። እዚህ ላይ የሰው ዋና ፍላጎቱ እግዚአብሔርን መምሰል ነው ይላል። እቺ note ያዙ ወጣቶች፣ ምን ማለት ነው? Already መጽሐፉ በእግዚአብሔር አምሳል ተፈጠርን ይላል። የግሪክ ፈላስፋዎቹና ፕሌቶ ግን ያ አይበቃም፣ ትንሽ መሰራት አለበት እግዚአብሔርን ለመምሰል እያሉ ነው። Morally, intellectually Godhead የሚሉት concept አለ። ብናውቀውም ብንረሳውም ሰዎች ስንባል ይላል። ሶስተኛዋን በጣም የምወዳት ቃል ደግሞ coin ያደርጋሉ። አሁን ጊዜ የለንም እንጂ ስንት የ philosophy ቃል coin አድርገዋል። ስንት ብናውቀውም ብንረሳውም ሰዎች ስንባል ለጌትነት ለምስፈና የተፈጠርን ነን ይላል። I love the word ምስፈና። ምስፈና የሚለው መሳፍንት ከሚል የመጣ ነው። እያንዳንዳችን ለምስፈና የተፈጠርን ነን። ይህን ሲሏችሁ ጦር ሰብቃችሁ ሌላ ሀገር እንድትወሩ አይደለም መስፍንነት። እሳቸው የሚሉት ራስህ አንድ kingdom ነህ፣ አንድ ግዛት ነህ፣ ያንን conquer አድርግ ነው የሚለው። ግዛታችንም ሰፊው ራሳችን እኔነታችንን ሰውነታችን ነው። በራሳችን ላይ ስልጣን እንዲኖረን ነው የሚሉት። ምስፈና በራሳችን ላይ። በመጨረሻ ላንብብና በእውቀት ረገድ የሰው መንፈስ ጥሮ ግሮ ያስገኘውን አጠናቆ ማወቅ፣ ሁለተኛ ካሁኑ ከተለመደው የእውቀት ድንበር አልፎ ለመሄድ አዲስ ነገር ለማስገኘት መጣጣር ሁሉም አስፈላጊ ናቸው ይላሉ። አዲስ ነገር ወሳኝ ነው። መጣጣር አለብን። አንደኛው ያለ ሁለተኛው ሊሆን አይችልም። ቆሞ መቅረት ያመጣል። I like the word ቆሞ መቅረት ያመጣል። የቀድሞዎቹ የሀገራችን ሊቃውንት በዘመናቸው ከታወቁት እስክንድሪያ ፈላስፎች ጋር መጽሐፎቻቸውንም በመተርጎም ሆነ ራሳቸውን በመመራመር እኩል ያስቡ ነበር። ግን የዚያን ዘመን የሥነ ፍጥረት እውቀት ለብዙ ጊዜ ጸንቶ በ17ኛው መቶ ዓመት ቀደም ብለን በጠቀስናቸው ሊቃውንት ምርመራ ሲፈርስና አዲስ ሲተካ ሳይታወቅ ቀርቶ ከ400 ዓመት በኋላ ዛሬ ምድር ትዞራለች አትዞርም የሚል ክርክር አዲስ ነገር በአደባባዩ ላይ እንሰማለን ይላሉ። He's saying, look, እኛ connection ነበረን። ከጀርባ ያለው አንድምታ ምንድን ነው? ለምንድን ነው ቆመን ትንሽ የቀረን? በፊት ለፊት አይናገሩም። እጓለ ጨዋ ናቸው። እንደውም አንድ ቦታ ላይ ፊት ለፊት ለምን አንድ ለአንድ መተቸት ወይም የመልአክ ወይም የእብድ ግብር ነው ይላሉ። እኛ ከሁለቱም side አይደለንም ይላሉ። ይህ መሆኑ የምርምር መንፈስ በማነሱ ነው፣ ባለንበት በመሄዳችን ነው። እንዲህ ያለ መንፈስ ከትምህርት ጋር ምንም ግንኙነት የለውም። ለማወቅ የሚፈልግ መጠራጠር፣ መመራመር አለበት። እውነተኛ የትምህርት መንፈስ ይሄን ነው ይላሉ። ይህን ይሉናል። እኔ ጥቂት ነገሮች ወስጄ ነው። ይህ መጽሐፍ እንደ አንድ ትልቅ አነባበሮ ነው። ያሬድን በሚገርም ሁኔታ አቅርበውታል። ዝም ብሎ ከዝማሬ አውጥተው የስልጣኔ መሰረት ያደርጉታል። የፈረንጅ አመለካከትና የኢትዮጵያ የአፍሪካ አመለካከትን በተዋህዶ ከበረ በሚል notion ይሻገሩታል። Hegelian notion ነው። ስለ እሱ አልገባሁም። ስለ ትምህርት ብዙ ያሰቡ ብዙ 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 ያሰቡት ነገር አላቸው። እሱን አሁን እዚህ በጠቅላላ ላወራ አልችልም። እና በእኔ ግምት ባጭሩ ቤተሰቦቻቸው እዚህ ስላሉ አይደለም፣ በእኔ እምነት ይሄ መጽሐፍ በ20ኛው ክፍለ ዘመን በአማርኛ ከተጻፉ ድርሳን ሁለት ወይም ሶስት ትልቅ ናቸው ብለን ብንል አንደኛው የዶክተር እጓለ የከፍተኛ ትምህርት ዘይቤ ነው። ምንም ጥርጥር የለኝም። አልተነበበም፣ ወደፊት ይነበባል።
አልተጠናም፣ ወደፊት ይጠናል ብዬ ገምታለሁ። ግን አሁን ቀስ በቀስ እየቦረቦርን እየሸረሸርን ነው ያለን። ወደ እጓለ መንገድ እየሄድን ነው። በጣም አመሰግናለሁ ስለታገሳችሁኝ፣ ስላዳመጣችሁኝ። Thank you.
ዶክተር ዳኛቸው አሰፋን ከልብ እናመሰግናለን። ቀጣይ አቅራቢዎቹ ካቀረቡ በኋላ መድረኩ ወደ እናንተ ይመጣል። በመቀጠል መምህር ግርማ
ባቱን ነው የምንጋብዘው። በቅድስት ሥላሴ ዩኒቨርሲቲ የጥናትና ምርምር ክፍል ኃላፊ ናቸው። ወደ እሳቸው።
እግዚአብሔር ይስጥልኝ፣ አመሰግናለሁ። ክቡር ዶክተር ዳኛቸው፣ የተከበራችሁ የዶክተር እጓለ ጽዮን ወይም እጓለ ቤተሰቦች፣ ክቡራንና ክቡራት ታዳሚዎች እንደምን ዋላችሁ? አሜን። እግዚአብሔር ይችን ጊዜ ሰጥቶን ሊቁን እንድናስባቸው፣ እንድንዘክራቸው፣ እኛም እንድንማርባቸው ስላስቻለን ስሙ የተመሰገነ ይሁን። ያስተጻምሮው ሊቅ እጓለ ጽዮን ብዬ ነው እኔ መነሻ ላረግ የፈለግኩት። ያስተጻምሮው ሊቅ እጓለ ወይም ዶክተር እጓለ ገብረ ዮሐንስ በመጽሐፍቶቻቸውም እንዲሁ በመጠሪያ ስማቸው የምናውቀው የተለመደው ነው። እጓለ ጽዮን ወይም ደግሞ ቤተሰቦቻቸው፣ ወንድሞቻቸው የማይተዉትን አንድ ነገር ላለመተው እጓለ ጽዮን፣ ኃይለ ጽዮን፣ አግዙኝ አንድ ረስቻለሁ፣ በትረ ጽዮን የሚሉ ተክለ ጽዮን ስሞች ከዚህ ስለማይወጡ ይሄን አድንቆ ለመጀመርም ጭምር ነው። በነገራችን ላይ ለዛም ይሆን በቂ ጊዜ የለም እንጂ ይሄ ራሱን የቻለ የነገረ መለኮት ትልቅ መነሻ ሀሳብ ሆኖ ብዙ ያነጋግራል። ለምን በዚህ መጥራት ማስጠራት ፈለጉ የሚለው ማለት። ለማንኛውም ያስተጻምሮው ሊቅ ዶክተር እጓለ ገብረ ዮሐንስ የምናገራት አጭር ነገር ከመጣሁበት ተቋም ጋር የተያዘችውን ብቻ ነው። እንደ ዶክተር ብዙ በፍልስፍናው ዶክተር እጓለን ተረዳው ብዬ አልዋኝበትም፣ authority ውም የለኝም። በነገረ መለኮቱም ከመንፈሳዊው የነገረ መለኮት ተቋም መጥቻለሁ በሚልም ብዙ እሱ ላይ አልሄድም። ግን ዶክተር ነካ ያደረጉትን በተዋህዶ ከበረንና ያስተጻምሮ ምንነትን በጥቂቱ ለማንሳት ይሄ የመጨረሻ ይሆንና ግን ከተማሩበት ካስተማሩበት የቅድስት ሥላሴ የመጀመሪያው ትምህርት ቤት ኋላ መንፈሳዊ ኮሌጅ ጋር በተያያዘ የነበረውን ታሪካቸውን ዛሬም እኔ ከተማርኩበት አሁንም ከማስተምርበት ከምሰራበት ተቋም ጋር ያለውን አጠቃላይ ዳሰሳ ለማድረግ ነው ምክንያት አድርጌ ይሄ የተነሳሁት። ቀደም ሲል የመርሃ ግብሩ መሪ ብዙዎቹን ክፍሎች ስለተናገራቸው የማልደግማቸው እንደተጠበቁ ሆነው ከቅዱስ እስጢፋኖስ ቤተ ክርስቲያን ጀምሮ በመንበረ መንግስት ግቢ ገብርኤል የተማሩትን ትምህርት እኔም መነሻ ለማድረግ እፈልጋል። ጾመ ድጓን ብቻ የተግባር ትምህርት ይባላል በቤተ ክርስቲያን ትምህርት ውስጥ ወይም practical የሚባለው ክፍል ነው። ለግብረ ዲቁና የሚያበቁ ትምህርቶች ተብለው ይወሰዳሉ። እሳቸውም በቅዱስ እስጢፋኖስም በመንበረ መንግስት ቅዱስ ገብርኤልም በዲቁና ሲያገለግሉ ነበረ። ኋላ ከነዚህ ትምህርት ቤቶች በአገልግሎትም በትምህርትም በንቃት ሲሳተፉበት ከነበረው ሁኔታ ውስጥ ነው ሁለት ሁለት ንቁ ብቁ ወጣቶች መንፈሳዊ ስነ ምግባር ያላቸው የቤተ ክርስቲያን ልጆች እየተመረጡ ጥብቅ በሆነ መስፈርት ወደ ቅድስት ሥላሴ መንፈሳዊ ትምህርት ቤት ኋላ መንፈሳዊ ኮሌጅ ይገቡ ነበር። ዶክተር ጓለም በልጅነታቸው ወደዛ ትምህርት ቤት ተመርጠው ስለገቡ ያንን የ8 ዓመት ቆይታ ያደረጉበትን የትምህርት ዕድል አግኝተው በቅድስት ሥላሴ ትምህርት ቤት ተማሩ የሚለውን መነሻ በማድረግ ለዚህ መስፈርቱን ያሟሉበትን ዋናውን መሰረት ግን ጾመ ድጓ። የቤተ ክርስቲያን ትምህርት ውስጥ እኛ የተሳነን ዶክተር ጓላ ያሳዩን ትልቁም ነገር እያንዳንዳቸው የነገረ መለኮት ፍሬ ቃላት፣ ሀረጋት፣ አረፍተ ነገሮች ወዘተ እኛ ከምናስበው መንፈሳዊው ዓለም ባሻገር አሁን ለምንኖረው ሕይወትም ፋይዳ አላቸው። ያ ማለት የነገረ መለኮት ማህበራዊ ፋይዳ ማለት ነው። ይሄ በግልጽ የሚታየው በተለይ በሁለቱ መጽሐፍቶቻቸው የከፍተኛ ትምህርት ዘይቤና ብፁዓን ንጹሐነ ልብ ውስጥ በተለይ ብፁዓን ንጹሐነ ልብ ትምህርትን ከስነ ምግባር ጋር ባያያዙበት ሕይወት፣ ማለት ትምህርት በስነ ምግባሩ በሰውየው ሰብእና ውስጥ ሲገለጽ ለማህበረሰቡ የሚተርፈው ወይም ፋይዳው የምንለው ሰብእናው የሚያስተምረው ከቃሉ የሚገኘው ኋላም በጽሁፎቹ ተነቦ ሰዎች ተረድተውት ከሱ የሚጠቀሙበት ማለት ነው። በጣም የዘገየንበት ቢሆንም አሁን ዶክተር ጓለን እየጠቀስን ቃል በቃል ይሄ ማለታቸው እንዲህ ነው በመረዳታችን ልክ ማለት ነው። አሁንም የማልደፍረው ነገር ቢኖር ዶክተር ጓለ ገብረ ዮሐንስን የምናገረው እንደተረዳዋቸው ሆኜ አይደለም። በንግግሬ ውስጥ ቁጭቶች አሉ፣ ወቀሳዎች አሉ። ወቀሳዎቹም የሚያማትሩት ወደኛ ነው። ዶክተር አክሊሉ ሀብቴ አንድ ነገር ይላሉ። የነዚህ ውድ ልጆችን የዘመኑ ፈርጦችን ታሪክ ያነሱና ከዶክተር ጓለ ገብረ ዮሐንስ ጋር እነ ፕሮፌሰር ስርግው ሀብለስላሴ፣ ፕሮፌሰር ታደሰ ታምራት፣ ዶክተር አምሳሉ አክሊሉ፣ ፕሮፌሰር ጌታቸው ኃይሌ፣ ብዙ ስም ልዘነጋ እችላለሁ። ከብፁዓን ወቅዱሳን ፓትርያርኮች ብፁዕ ወቅዱስ አቡነ ቴዎፍሎስ፣ ብፁዕ ወቅዱስ አቡነ ጳውሎስ፣ መምህር ሉሌ መላኩ የረዳት ፕሮፌሰር፣ ሌሎችም ኋላ እንግዲህ በየምክንያቱ የምታስታውሷቸውን እንዲሁ መጨመር ይቻላል እና እነዚህ ሁሉ የተማሩበት ትምህርት ቤት ነው። ኋላ ደግሞ ትምህርት ቤቱ ቀንጥሎት እኛ የተማርንበት። ታሪክ እንዲህ ነው። የሆነ ጊዜ ላይ መነሳት አለ፣ የሆነ ግን ወድቆ አለመቅረትን ደግሞ ከዶክተር ጓለ ቅድም ዶክተር በጣም strike የሚያደርግ አንድ ሀሳብ ያነሱት እኔም መጨረሻ ላይ የምጨምርበት የጓለ መንገድ ብለን የምንሰራው ያስተጻምሮው ሊቅ ብዬ ያነሳሁትን ነገር ነው። ከዶክተር በጣም ብዙ የምንማራቸው ነገሮች ቢኖሩም ግን እንደ ቅኝት መጠቀም የምንችለው የጓለ መንገድ አስተጻምሮ ነው። ጾመ ድጓን ለምን አነሳው? ጾመ ድጓ የዜማ ትምህርት ሆኖ ወይም ደግሞ የተግባር ትምህርት ለአገልግሎት የሚያበቃ ትምህርት ሆኖ በውስጡ ስነ ምግባራዊ መርሆች ከሀ እስከ ፐው ተመልቶ የምናገኘው ጽሑፍ ነው። የዜማ ትምህርት ነው። አፍቅሮ ቢጽን፣ አክብሮ ሰብን፣ አንድዮ ርእስን ቅድም ዶክተር ያነሱት ኬኖሲስ ነው። ይሄ ራስን ዝቅ ማድረግ አንድዮ ርእስ። በዛ ደግሞ ቤተ ክርስቲያን ሁል ጊዜ የምትለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምሮ ዘአትሐተ ርእሶ ይትለዓል ነው። ራሱን ዝቅ ያደረገ ከፍ ይላል ነው። የትህትና ትምህርት ይሄም በራሱ በጣም ሰፊው ነው። በሙሉ ስራዎቻቸው በአጠቃላይ ሕይወታቸውም ውስጥ ያስተዋልነው ነገር ይሄ ነው። እንግዲህ ይሄን የጾመ ድጓ ትምህርት ከሀ እስከ ፐ የሚናገራቸውን ስነ ምግባራዊ መርሆች አምጥተው በዚህ ላይ ጥልቅ ምርምር ለሚያደርግ ሰው አሁንም ሙከራዎች እየተደረጉ እንዳሉት ብፁዓን ንጹሐነ ልብ ከምን እንደተቀዳ መጽሐፍ ቅዱሳዊ መሰረቱ የታወቀ ሆኖ ከየትኛው ትምህርት እንደተቀዳ ለማወቅ ደግሞ ይሄ ትክክለኛ መሪ ነው። ተጨማሪ በከፍተኛ ትምህርት ዘይቤ ውስጥ ያሉት ሀሳቦች ማለት ነው። እነዚህ የዛን ጊዜ ውድ ልጆች በዚህ ትምህርት ቤት ሲማሩ ያገኛቸው ሀሳቦች ከምን የተቀዱ ናቸው? የተማሩበት ትምህርት ቤትም ሊጠቀስም በዛን ጊዜው ስራው ሊወደስም ይገባል ከሚል ሀሳብ ነው። ተምረውበታል። ኋላም ተመልሰው አስተምረውበታል። ያን ጊዜ የተማሩበት ትምህርት ቤት የአመራር ሂደቱ ላይ በጊዜው የነበሩ የቤተ ክህነትና የትምህርት ሚኒስቴር አመራሮች ጉባኤ ያደረጉና አንድ ስምምነት ላይ ደረሱ ይላል ታሪኩ። ስምምነታቸው ምንድን ነው? ከቤተ ክህነትና ከትምህርት ሚኒስቴር የተውጣጡ ሊቃውንት በጣምራ ይምሩት የሚል። ይህም በራሱ አስተጻምሮ ነው። ተማሪዎቹ የቤተ ክህነትን ትምህርት ተምረው ዘመናዊ ትምህርት ለመማር መጡ። ፍልስፍናን፣ ሌሎች የጥበብ መንገዶችን፣ ቋንቋን፣ ብዙ የትምህርት አይነቶችን ይማራሉ። ቀድመው የተማሩትን አሁን ከተማሩት ጋር ያዋህዱታል፣ ያስተጻምሮን መንገድ እያያዙታል ማለት ነው። መጨረሻ ላይ እንደ ዶክተር ጓለ ፍንትው አድርገው ያመጡታል ምንነቱን ማለት እስከ በተዋህዶ ከበረ ድረስ ማለት ነው። የረጅም ጊዜ ጥረታቸው በውጭ ሀገር ትምህርታቸውም በመመለስ አጋጣሚያቸውም ይዘው ያሉት ነገር ይሄንኑ ስለሆነ ማለት አስተጻምሮን ከሶስቱንም መንገዶች በአግባብ ሰዎች ይጠቀሟቸው ዘንድ ምክር ለግሰዋል። አንብሮንም፣ ተቃርኖንም፣ አስተጻምሮንም፣ thesis፣ antithesis፣ synthesis ን ማለት ሶስቱንም የበለጠ ጥቅም የሚገኝበት ከጽሁፋቸው የምንረዳው አስተጻምሮ እንደሆነም እንዲሁ አሳይተውናል። ሶስቱም መንገዶች ደግሞ በቤተ ክርስቲያን አስተምሮ ውስጥ ወይም በተማሯቸውም ባስተማሯቸው ትምህርቶችም ውስጥ እንዳሉ እንዲሁ መገንዘብ እንችላለን። አንደኛ አመራሩ በቤተ ክህነትና በትምህርት ሚኒስቴር ሰዎች፣ መምህራኑ ከሀገር ውስጥና ከውጭ፣ ይሄም በአጋጣሚ ሳይሆን ሆን ተብሎ የተደረገው ከሀገር ውስጥና ከውጭ በመጡ መምህራን ትምህርቱ እንዲሰጥ፣ ትምህርቱም ያስተጻምሮ መንገድ እንዲከተል። ዶክተር እጓለ ትምህርታቸው በዚህ ትምህርት ቤት እስከ ስምንተኛ ክፍል ሆኖ ሌሎች ቅድም የጠራዋቸው ሊቃውንትም አብረዋቸው ተምረው ኋላ ደግሞ ወደ ግሪክ ሀገር ሄደው በዛ የሁለተኛ ደረጃ ትምህርታቸውን አጠናቀው የነገረ መለኮት የፍልስፍና ትምህርታቸውን ጨምረው ወደ ጀርመንም ቦን ዩኒቨርሲቲ ገብተው ተምረው እዛም የፍልስፍና ትምህርታቸውን ተምረው እንደ መታደል ሆኖ የዛን ጊዜው የቅድስት ሥላሴ መንፈሳዊ ኮሌጅ ተማሪዎች መጀመሪያ ያገኙት መምህር እሳቸውን መሆኑን። ለምንድን ነው? 1953 ላይ ኮሌጁም ገና መከፈቱ ነው። እሳቸውም አፍላ መምህር ሆነው ደርሰው ማስተማራቸው ነው። ያን ጊዜ ምን አይነት እድል፣ ምን አይነት ጠቀሜታ እንደሚኖረው ልብ ማለት ነው። አጭር ጊዜ ነው በትምህርት ቆይታ ያደረጉት። በንጽጽር ሲነገር 4 ዓመታት ብቻ ናቸው፣ ከ53 እስከ 56። በዚህ ወቅት ግን ይህን የከፍተኛ ትምህርት ዘይቤ የሚለውን መጽሐፍ የወለደውን ንግግሮቻቸውን በሬዲዮ ጣቢያ፣ በብስራተ ወንጌል ሬዲዮ ጣቢያ ሲያስተላልፉ በተከታታይ ትምህርታቸው ኋላ መጽሐፍ ሆኖ ሲታተም በእድሜያቸው እጅግ ፍሬያማ የነበረው ጊዜ፣ ውጤታማ የነበረው ጊዜ ያ መሆኑን ልብ ማለት ይቻላል። ከዚህ በኋላ ነው 1956 ጀምሮ ወደ ውጭ ጉዳይ፣ ወደ ውጭ ሀገር በአምባሳደርነት ወዘተ እየሄዱ ከዛ በኋላ ወደ መንፈሳዊ ኮሌጁ አለመመለሳቸውን የሚያሳየው። ከጊዜ አጭርነት የተነሳ ወደ መጨረሻው ሀሳቤ ላምራ። ይሄን ያነሳውበትን ምክንያት እንዲህ አይነት እንቁ ሰዎችን አንደኛ ከራሴ ገጠመኝ ዶክተር እጓለ ገብረ ዮሐንስን ያክል ግዙፍ ሰብና ሕይወቱ ሙሉ የሚያስተምር፣ ጽሁፎቹ በሙሉ እንደምታዩት እንዳነበባችኋቸው ከመፍራት ጋር ተረድተኸዋል፣ ይሄን በመረዳት ነው ለሚለው ጥያቄ በመስጋት ማለት ባለው ልክ ግን ለመናገር አንደኛ ተቋሙ ምን ያህል አክብሯቸዋል፣ እንዴትስ ተጠቅሟቸዋል የሚል ቅድም ወቀሳ ያልኩት ይሄንን ነው። ይሄ ወቀሳ ማለት ከኔ ወደ ሌላ የሚሰነዘር ሳይሆን ራሴን የሚመለከት ነው። በመምህርነትም በአስተዳደርም አሁንም ባለ ሚና የሚመለከት ነው። ላለመጠቀም ይመስለኛል አላወቅናቸውም። ካላወቅናቸው ምናልባት ከዚህ በኋላ ባለው እድል ተጠቅሞ መስራት እንጂ፣ አውቆ መስራት እንጂ የሚጠበቀው ባለፈው ማማረር ብዙም ላይጠቅመን ይችላል። ግን እንዲህ በሂደት በምናውቃቸው ነገሮች የነገን ተጠቃሚነት ካሁኑ መለካት ስለሚቻል ብዙ መስራት የሚቻልባቸው ከዚህ በኋላ በተለይ በአስተጻምሮ መንገድ ላይ የጓለ መንገድ ያልኩት በመግቢያዬ በዚህ መርህ ብዙ መጠቀም የሚችለው አሁን በዩኒቨርሲቲ ደረጃ አድጎ እየተጠራ ያለው ተቋም የኢትዮጵያ ጥናትና ምርምር ተቋምም ከፍቶ እየሰራ ስላለ አንዱ መነሻ ያደረገው የዶክተር እጓለ ገብረ ዮሐንስን ሕይወትም ስራም የትምህርትም የአስተማሪነትም ታሪካቸውን መነሻ በማድረግ እንደሆነ እግረ መንገድ ለማንሳት ወድጄ ነው። በዚህ ሂደት ውስጥ ተወቃሽነት ያልኩት በእኔ አሁን ቅድም ባልኩት ገጠመኝ ዶክተር ያስታውሳሉ ብዬ አላስብም። ተማሪ ግን አስተማሪውን አይረሳም። Ethiopian Studies ውስጥ Seminar on Ethiopian Studies ሲያስተምሩን በነበረ ጊዜ ከዶክተር ኃይሉ ሀብቱ ቢኖሩ እንዴት ጥሩ ነበር። እጅግ ላመሰግናቸው በዶክተር እጓለ ገብረ ዮሐንስ ቤተሰቦች ፊት ነበር ላመሰግናቸው መወድ የነበረው። ዶክተር እጓለን በስም ምን ብለን እናውቃቸው መሰላችሁ? ዶክተር እጓለ የተባሉ፣ ፕሮፌሰር ስርጉ የተባሉ፣ እገሌ ገሌ የተባሉ እኮ እዚህ ትምህርት ቤት ተምረዋል። አለቀ። ተምረዋል። እሺ፣ ከዚህ የለም ሚነግረንም አጥንተን የምንደርስበትም ጉዳይ አልነበረም። አሳዛኙ የታሪካችን ክፍል ይሄ ነው። ከዚህ መዋቲነት ነቅቶ ደግሞ መስራት ከዚህ በኋላ የሚመጣው ስራ ነው።
በዛ Ethiopian Studies የኢትዮጵያ ጥናትና ምርምር ተቋም አዲስ አበባ ዩኒቨርሲቲ ውስጥ ግን ዶክተር ኃይሉ ሀብቱ የዶክተር ጓለ ገብረ ዮሐንስን ማንነት በሕይወት፣ በጽሁፍ፣ ባስተምሯቸው አጠቃላይ በቻልነው ልክ ያሳዩን የመጀመሪያ ሰው እሳቸው ስለነበሩ ባይኖሩም እጅግ ላመሰግናቸው እወዳለሁ። እግዚአብሔር ምሕረቱን ጤናውን ይስጣቸው። እንግዲህ ኋላ የጓለ መንገድ ብለን ወደምንይዘው ዋናው በተዋህዶ ከበረ ጉዳይ ስንሄድ ነገረ መለኮት በጣም ሰፊነቱ በዚች አጭር ደቂቃ አንስቶ በአንድ ሀሳብ ዙሪያ እንኳን፣ በአንድ ፍሬ ነገር ዙሪያ እንኳን ተናግሮ ለመጨረስ ይከብዳል። ነገር ግን የሰነፍንበት ጉዳይ ላይ አንድን ማህበረሰባዊ ፋይዳውን ለማሳየት ዶክተር ጓለ በጀመሩት መንገድ ላይ በተዋህዶ ከበረን ብቻ አንስቶ በተዋህዶ ከበረ በሕይወት በስራ ያሳዩትን አስተጻምሮ፣ የተማሩትን ከነባሩ ትውፊት ባህልና የትምህርት መንገድ ጋር፣ ፍልስፍናውን ከነገረ መለኮት ጋር፣ ነገረ መለኮት ከፍልስፍና የሚለየው ባካሄድ ይሆንና በሚፈልጉት ነገር ላይ ቢስማሙም የሚፈልጉትን ለማግኘት በሚያደርጉት ጥረት ቢለያዩ አንድ የሚያደርጓቸው ደግሞ ብዙ ነገሮች አሉ። ፍልስፍና ፍለጋ ላይ ያመዝናል። ነገረ መለኮት የተገለጠ ነገር ላይ ያተኩራል። የተገለጠ revealed truth የምንለው እግዚአብሔር የገለጠውን ያንን ይዞ አስተርእዮ ወይም theophany የምንለው ነው። Acceptance through faith፣ human understanding፣ በእነዚህ የእድገት ደረጃዎች ውስጥ እየመጣ ቴዎሎጂ ይሰራል። እነዚህ subject matter ኦች ሆነው እነዚህን መሰረት አድርገው የሰሯቸው ስራዎች ዶክተር ጓለ ገብረ ዮሐንስ መሳሪያ አድርገው የተጠቀሙት ደግሞ ፍልስፍና እንደሆነ በደንብ ያሳያል ከጽሁፎቻቸው፣ ከአስተምሮቻቸው። ያንን መሳሪያ ለመጠቀም ደግሞ የፍልስፍና ትምህርት በእጅጉ ያስፈልጋል። ስለዚህ የፍልስፍና አስተምሮና የነገረ መለኮት እምነት ሰራሽ እውቀት አሁን ለምንፈልገው የትምህርት እድገት በእኛ ተቋምም በሀገራችን ኢትዮጵያም በአስተጻምሮ ደረጃ እጅግ ያስፈልጋሉ ማለት ነው። ዶክተር ዳኛቸው ያስፈልጋሉ፣ መምህር እያሱ ያስፈልጋሉ፣ የፍልስፍና ሰዎች ለነገረ መለኮት እድገት ያስፈልጋሉ። ምኑ ሳይረሳ እምነት ሰራሹ ሕይወት ግን እውቀቱን በምንሰራበት ሂደት ደግሞ በአስተምሮው ግንባታ ላይ የፍልስፍና መሳሪያነት ወይም ደግሞ ዘይቤዎች በእጅጉ ያስፈልጋሉ የሚለውን ማንሳት ነው። 1953 ዓመተ ምህረት የቅድስት ሥላሴ መንፈሳዊ ትምህርት ቤት ወደ ኮሌጅ ደረጃ ሲያድግ ዶክተር አክሊሉ ሀብቴ እንደጠቀሱት ክቡር ዶክተር ከበደ ሚካኤል አንድ ንግግር አድርገው ነበር በንጉሱ ፊት እንደዚህ የምትል፣ ኢትዮጵያ ከጎረቤቶቿ በተለየ ታሪኳን ጠብቃ የኖረችው በሃይማኖቷና በጀግንነቷ ነው ይላል። በሃይማኖቷና በጀግንነቷ። እነዚህ የመንፈስ መሳሪያዎች ስለሆኑ በዚህ ህንፃ ውስጥ ትምህርታቸውን ጨርሰው የሚወጡ ወጣቶች ከጥንት ጀምሮ ተያይዞ የመጣውን ባህል ከአዲስ ጥበብ አካሄድ ጋር እያስማሙ፣ አስተጻምሮ ያልኩት ይሄን ነው፣ በመስራት ይህን የተቀደሰ ተግባር እንዲፈጽሙ የሚጠበቁ ናቸው። የአስተጻምሮ ሰራተኞች ናቸው ነው። ሌላ አይደል። ግን አለመታደሉ ምኑ ላይ ነው? አንድ ነገር ስንይዝ ሌላውን የመግፋት አባዜ ነው ያለን። አንዱን ስናውቅ ሌላውን የመካድ ነገር ነው ያለን። በነገረ መለኮትና በፍልስፍና መካከልም ያለው ያለማወቅ አሰራር ይሄን ይመስላል ብዙ ጊዜ። ግን በአስተጻምሮ ምን ሊወጣ ይችላል? በሌሎችም ከውጭው ዓለም የሚገኙ እውቀቶች፣ ከሀገር በቀል ትምህርቶች የሚመነጩ እውቀቶች እንዴት ተጣምረው ለሀገር የሚበጅ ስራ ሊሰራባቸው ይችላል ነው። ከዚህ አንጻር ነው በተዋህዶ ከበረ እጅግ የሚሰፋው። በተዋህዶ ከበረ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን አስተምሮ ሰብስቦ የሚይዝ አንድ ትልቅ ማዕቀፍ ነው። በተዋህዶ ከበረ የመለኮትና የትስብእትን ነገር የሚያነሳ ነው። መለኮት የምንየው የ divine person የመለኮታዊ ማንነትን ነው። መለኮት ወደ ሰው መጣ፣ የሰውን ባህሪ ነሳ፣ ወሰደ፣ ከራሱ ጋር አዋሃደ። መለኮት ከትስብእት ወይም ከሰውነት ጋር ሲዋሃድ አራት የተአቅቦ ምስጢራትን ያስቀምጣሉ የቴዎሎጂ ሊቃውንት። ያለመቀላቀል፣ ያለመለወጥ፣ ያለመለየት፣ ያለመጨመር። እነዚህ አራቱን ምን ማለት ነው?
የውጭውን ትምህርት፣ ጥበብ፣ እውቀት፣ ፍልስፍና ወዘተ ወደ ኢትዮጵያ አምጥቶ ባስተጻምሮ ለመስራት የውጭው ባህል ሀገራዊውን ባህል እንዲውጠው መጠበቅ አይጠበቅብን። እሱ ከሆነ ተቀላቀለ ነው። ያለ መቀላቀል በተዋህዶ ከበረ ይሄ ስለሆነ በየራሳቸው እንደቆሙ አንዱ ከአንዱ የሚጠቀመውን በደንብ ተጠንቅቆ አውጥቶ ተዋህደው የሚሰሩበትን ማህበረሰባዊ ፋይዳቸው ጎልቶ የሚወጣበትን ነገር በአግባቡ ማሰብ መስራት ነው ማለት ነው። ስለዚህ ቅድስት ሥላሴ መንፈሳዊ ኮሌጅ እንደ ዶክተር ጓለ ገብረ ዮሐንስ የመሳሰሉ ስመጥር ሊቃውንት ተምረውበታል፣ አስተምረውበታል። ከስማቸው ከስራዎቻቸው መጠቀምን ግን ከኛ ትውልድ ብዙ ልናይ አልቻልንም። ተወቃሹ እኛው። የተማሩና የሰከኑ ምሩቆች ማፍራት አንዱና አስፈላጊ ስራ ቢሆንም በተመረቁበትና በሰለጠኑበት መጠቀም መቻል ደግሞ ሌላኛው ሁለተኛው ገጽታው ነው አሉ ዶክተር አክሊሉ። ሁለተኛው ድክመት የታየው በሁለተኛው ገጽታ አኳያ ሆኖ ይታያል። ይህም ቢሆን በቤተ ክህነት አካባቢ እንጂ በሀገር አስተዳደር ደረጃማ ጠቀሜታ እንደተገኘ ጠቁመናል ይላል። በቤተ ክህነት ነው እንጂ ችግሩ በሀገር ደረጃማ ጠቀሜታ እንደተገኘ ጠቁመናል የሚሉት ዶክተር አክሊሉ ሀብቴ ናቸው። ስለዚህ ጥያቄ መጨረሻ ማጽነው ነገሬ ምኑ ላይ ነው? ዶክተር ጓለ ኢትዮጵያ የተመቸቻቸው አይመስለኝም እንዳሉት ዶክተር፣ እኔም ቤተ ክህነቱ የተመቻቸው አይመስለኝም። እኛም አሁንም በአጸደ ነፍስ እያሉም የተመቸናቸው አይመስለኝም፣ የተረዳናቸውም አይመስለኝም። ግን ይሄንን በዚሁ መዋቲነት ላለማስቀጠል ቅድም ያልነውን የጓለ መንገድ በሚል አዲስ የመንፈስ ትንሣኤ ዘርተን በጓለ መንገድ ላይ በአስተጻምሮ ሕይወት ላይ ብዙ ስራ እንድንሰራ እግዚአብሔር ይፍቀድልን። እግዚአብሔር ይስጥልኝ።
እናመሰግናለን መምህር ግርማ ባቱን። በነገራችን ላይ ዶክተር አክሊሉ ሀብቴ ማለት በአዲስ አበባ ዩኒቨርሲቲ ፕሬዚዳንት ነበሩ። የቀዳማዊ ኃይለ ሥላሴ ዩኒቨርሲቲና የከፍተኛ ትምህርት ተቋም ታሪክን የጻፉ ናቸው እና የትምህርት ታሪክ የማህበረሰብ ታሪክ ነው ብለው ያስቀምጣሉ። እሱ ጥሩ መጽሐፍ ነው። በዚህ አጋጣሚ ስለ ኢትዮጵያ ትምህርት ታሪክ የሚመለከታችሁ ይመስለኛል እዚህ የመጣችሁ ሰዎች። እሱ መጽሐፍ ሌላ ጊዜ ውይይት የሚደረግበት ነው፣ ግን በጣም ጠቃሚ መረጃ የያዘ ነው። በተደጋጋሚ ስለተጠቀሰ ነው። አሁን ቀጥታ ወደ ተመስገን ዋና ሄዳለሁ። እሱ ደግሞ የራሱ ምልከታ ያቀርብልናል።